ጎጆ ለማቆም በቂ ቢሆንም ከጊዜ በኋላ ሕይወት ጋሬጣ ሆናባቸዋል።
Shantamfaan dhumee shantamfaan hafan.
ችግር ስለነበር ከእንስሳት እበትና ሽንት ጋር ነው የምንኖረው።
ይሄ ተራራ ያው ጋረ ጌሌ ይባላል። እዚህ አካባቢ 4850 አባወራዎች ናቸው ለረሃብና ለተለያየ ድርቅ የተጋለጡት።
በቂ ውሃ አለ፣ በቂ መሬት አለ። ሙሉ አመት እየተቀመጠ መዩና መልካ ጎሎዳ ነው ትልቁ የሚሰፈርለት።
መሬቱ እስከተፈጠረ እስከዚህ ድረስ አንድ ሰው እዛ አካባቢ ዘር ዘርቶ የማያውቅም። ከለውጡ በኋላ ነው ያለን የመሬት potential ስንፈልግ ያገኘ ነው እኛ ራሱ እንደ መንግስት እንጂ አናውቀውም።
Yeroo sadaffaadha.
ይህ ለሶስተኛ ጊዜ የዘራሁት ነው።
የእነዚህ ላሞች ዝርያ የተሻለ ነው።
ሰባት ላይ 49,129 አባወራ ከተረጂነት ወደ ምርታማነት ማሸጋገር ተችሏል።
ትራክተርና ኮምባይነር የመግዛትም እቅድ አለኝ።
Qamadii murusanitti niin bitaa karooraan qaba.
Daraaraa muqaddamaati deeny.
Daraaraa muqaddama qajeelloo dayaa.
Warra baranaa kabara Nu haa godhu.
Geree. Amiin.
አቶ ከማል ካሊፍ የማዮ ወረዳ ነዋሪ ሲሆኑ የኑሯቸው መሰረት የእንስሳት እርባታ ነው። ማዮ ወረዳም በኦሮሚያ ክልል ምስራቅ ሐረርጌ ዞን ውስጥ ከሚገኙ ወረዳዎችም አንዱ ነው። ወረዳው ከዞኑ መቀመጫ ከተማ ከሐረር 300 ኪሎ ሜትር፣ ከአዲስ አበባ ደግሞ 800 ኪሎ ሜትር ርቀት ላይ ይገኛል። በምስራቅ ሐረርጌ ዞን ስር ከሚገኙ ወረዳዎች ገሚሶቹ ቆላማ የአየር ንብረት ሲኖራቸው የተቀሩት ደጋና ወይና ደጋ የአየር ንብረት አላቸው። ቆላማ የአየር ንብረት ባላቸው ወረዳዎች ውስጥ የሚኖሩ ዜጎች ሕይወታቸው የተመሰረተው በእንስሳት እርባታ ላይ ነው። አቶ ከማል ካሊፍም በወረዳዋ የቀንድ ከብት፣ ግመልና ፍየል በማርባት ይተዳደራሉ። ከአየር ንብረት መለዋወጥ ጋር ተያይዞ በተደጋጋሚ የሚከሰት ድርቅ የአርብቶ አደርና የአርሶ አደር ራስ ምታት መሆን ከጀመረ ውሎ አድሯል። በተለይም በምስራቅ ሐረርጌ ዞን ቆላማ ወረዳዎች የሚኖሩ አርብቶ አደሮች ለዓመታት የመንግስት እጅ ጠባቂም ሆነዋል። 1980ዎቹ መጀመሪያ ላይ ትዳር የመሰረቱት አቶ ከማል ከሁለት ሚስት 13 ልጆችም አፍርተዋል። በወቅቱ የነበራቸው የእንስሳት ቁጥርም ጎጆ ለማቆም በቂ ቢሆንም ከጊዜ በኋላ ሕይወት ጋሬጣ ሆናባቸዋል።
Asumatti dhalanneeti asuma guddanne.
ተወልጄ ያደግኩት እዚህ ነው። መተዳደሪያችን እንስሳት ነው። ላሞች፣ ግመልና ፍየል እያረባን ከቦታ ቦታ በመዘዋወር እንኖራለን። ግን ድርቅ ሲመጣ እንዳለ ይሞቱብናል። 100 ያለው ሰው በአንድ ጊዜ 50ው ይሞትበትና ግማሹ ብቻ ይተርፋሉ።
Shantamfaan dhumee shantamfaan hafan.
በዞኑ መካከለኛ ስፍራ የሚገኘው ቃርሳ ወረዳ የአየር ንብረት ወይና ደጋ መሆኑ ለኑሮ ተመራጭ አድርጎታል። ያለው የቆዳ ስፋትና የህዝብ ብዛት ግን አይመጣጠንም። በጥቂት መሬት ላይ በጣም ብዙ ሰው ለመኖር ተገዷል። በወረዳው የሶዱ ቀበሌ ነዋሪ የሆነችው አሊያ መሐመድ ለም መሬት ቢኖራትም አምስት ልጆችን ማሳደግ ፈተና ሆኖባታል።
Gaafa duraa manni kana malee hin jiru manuu fi looni duraan wajjuma jira manuma tokko keessa hojii galan loon duraan.
ይህ ቤታችን ነው። ከብት፣ አህያና ፍየል ይዘን እዚህ ውስጥ እንኖራለን። ችግር ስለነበር ከእንስሳት እበትና ሽንት ጋር ነው የምንኖረው።
Loonumaa jirra jechuudha.
Lafa za'a 5 deeman.
ውሃና ሳር ፍለጋ ከብቶች እየነዳን እስከ 5 ሰዓት እንጓዛለን። ድርቁ ከቀጠለ የቀሩት እንስሳት ያልቃሉ። መድኃኒትም ስለማናገኝ በሽታና ፀሐይ ይጨርሳቸዋል።
Waggaa armaan afaa keessa gatta'an dadhabee bishaanis akkoo bishaan fuudhan lafa fagoo deeman tana achumatti dhumu.
Lafti eenyutu bishaan. Bona ganna akka bishaan dhufu asumarra ciisa.
የእርሻ መሬታችን ረባዳ ስፍራ ላይ ነው። ከላይ የሚመጣው ጎርፍ ክረምቱን ሙሉ ይተኛበታል። እንደ ሌሎች ምንም መዝራት አንችልም። የተዘራውም ፍሬ ስለማያፈራ ከብት እናበላዋለን። ክረምት ካለፈ በኋላ ነው በጋ ላይ ድንች እንኳን መትከል የምንችለው። እሱ ደግሞ ለቀለብ አይበቃንም። አንዲት ላም ስለነበረችን በእሷ ወተትና በጉልበት ስራ ነው አምስት ልጆችን ያሳደግነው።
Gargaarsa maatii tantee hanga maatii teetitti
የኖርነው በእርዳታ ነው። በቤተሰብ ቁጥር የታሰበ መጀመሪያ ላይ በየ15 ቀኑ በኋላ ላይ ደግሞ በየወሩ ስንዴ፣ ሩዝ፣ ዘይት ለልጆቻችን ፋፋ ይሰጡን ነበር።
ji'atti nuu kennan, duranuu guyyaa 15tti nuu kennaa turan.
Jimaan qabna.
አካባቢያችን በጫት ተክል ይታወቃል። እኛ ግን እሱን እንኳን የለንም። የነበረው ችግር ከባድ ነው፣ አይነገርም።
Rakkinni isa akkatti himan hin qabu.
Aanaan keenya baay'ina uummataa 159,000 qabna. Abbaa
ከምስራቅ ሐረርጌ ወረዳዎች የእኛ ወረዳ የአርብቶ አደር ወረዳ ነው። በወረዳችን 159 ሺህ የህዝብ ብዛት አለው። ግን ከፍተኛ የዝናብ እጥረት ስላለ በድርቅና በበሽታ በየጊዜው እንስሳቶቻችን ይሞቱብናል፣ መድኃኒትም አያገኙም። በዚህ ምክንያት 21,134 የሴፍትኔት ተጠቃሚዎች ዛሬ ላይ አሉ። በአስቸኳይ የእርዳታ ፕሮግራም ደግሞ 72,000 ሰዎች ተረጂዎች ነበሩ።
Sadarkaa emergensiitiin maatii 72,000 oltu gargaaramaa ture.
ሰፊውን የምስራቅ ሐረርጌ ከፍተኛ ቦታዎች የሚሸፍነው የግራዋ ወረዳ ደግሞ ደጋማ የአየር ንብረት አለው። አካባቢው በጫት፣ በበቆሎ፣ በስራ ስር ሰብልና በማር ምርት ይታወቃል። ግራዋ ወረዳ ለኑሮ ምቹ የሆነ የአየር ንብረት አለው። ግን የወረዳው የቆዳ ስፋትና የሰው ብዛት ያለመመጣጠን በተፈጥሮ ላይ ተጽዕኖ ፈጥሯል። የነበረውን ደን ለእርሻ፣ ለቤት መስሪያ፣ ለማገዶና ለተለያዩ የእንጨት ስራዎችም መንጥሮታል። ጥቅጥቅ ባለ ደን ተሸፍነው የነበሩ ተራሮችም ራቁታቸውን ቀርተዋል። የተራሮቹ መራቆት ደግሞ አፈርን ለጎርፍ ከማጋለጥ አልፈው የአየር ንብረቱ እንዲቀየር ምክንያትም ሆኗል። ከራስ አልፎ ሌላውን ይመግብ የነበረው እጅ በሰው ሰራሽ ምክንያት እርዳታ ጠባቂ ሆኗል። ወልዶ ከከበረበት ቤቱ ለመፈናቀልም ተገዷል።
ይሄ ተራራ ያው ጋራ ጌሌ ይባላል። ስፋቱ የቆዳ ስፋቱ 690 ሄክታር ይሸፍናል። መጀመሪያ በጎርፍ ነው በአብዛኛው የተጎዳው።
ሳይለማ በፊት ከዛ ላይ የሚወርድ ጎርፍ እዛ አካባቢ እርሻው ከስራ ውጭ አርግቶ ነበረ። ብዙ ከብቶች ሞተዋል። የሰው ሕይወትም አልፈዋል።
እዚህ አካባቢ 4850 አባወራዎች ናቸው ለረሃብና ለተለያየ ድርቅ የተጋለጡት። አቅም ያለው ራቅ ወዳለ የቀን ስራ ፍለጋ ሄደው በቀን ስራ በጉልበታቸው ሲተዳደሩና ልጆቻቸውንም ሲያስተዳድሩ ነበር። ሌላው አቅመ ደካማው ደግሞ በሴፍትኔት ታቅፎ ለረጅም ጊዜ በሴፍትኔት እርዳታ ሲረዱ ነበር።
2016 የተቋቋመ አዲስ ወረዳ ተጨምሮ 21 ወረዳ ነው ያለው ምስራቅ ሐረርጌ። ሁሉም ወረዳው የሴፍትኔት ተረጂ ነው መባል ይችላል። ይህ ትልቁ ምክንያት የአመለካከት ችግርም ነበረ። የተረጂነት የቆየ ችግሩ እንዳለ ሆኖ ማለት ነው። ዞኑ ችግር ውስጥ ያለ ዞን ነው። በድርቅ በህዝብ ብዛት የታወቀ ነው። ነገር ግን መፍትሄ ማድረግ የሚችል አማራጭ ነበሩ። ይህንን እንደ አመራርም ተረስቶ እንደ ህዝብም ተረስቶ ስንዴ የአሜሪካን ስንዴ መጠበቅ ባህል ሆኖ ነበረ።
ከሶማሌ ክልል ፊቂ ዞንና ከምስራቅ ባሌ ጋር የምትዋሰነዋ ቁምቢ ወረዳም ነዋሪዎቿን መመገብ አልቻለችም። ከወረዳዋ ነዋሪዎችም አብዛኛው በመንግስት እርዳታ የሚተዳደሩ ናቸው። ምክንያቱ ደግሞ ወረዳው ዝናብ አጠር የሚባል ነው።
መሬቱ ለም ቢሆንም አልፎ አልፎ በሚዘንበው ዝናብ የዘሩት ሰብል ገና ፍሬ ሳያፈራ ይደርቃል። ያላቸው አማራጭ በአርብቶ አደርነት ኑሮን መግፋት ነው። ወይዘሮ ፋጡማ አብደላህም በወረዳው የቡርቃ ነአጋ ነዋሪ ናቸው።
Ijoollee miila namaatii nama 12 qabu. Nama 12 irraa duraan nuti horsiisee bulaadha.
እኔ 12 ልጆች አሉኝ። የምንኖረው እንስሳት በማርባት ነው። ልጆቻችን ለማሳደግ ከከብት ጋር ከቦታ ቦታ እንንከራተታለን። ከእንስሳቱ በምናገኘው ወተት ነው ልጆቼን የማሳድገው።
እንደ ምስራቅ ሐረርጌ 2000 ላይ 800,000 ቤተሰብ በላይ ተረጂ ነበረ። ይሄ ሌላ ዞን ህዝብ ብዛት የሚያክል ማለት ነው። በጣም ብዙ ህዝብ ነው በአንጻሩ ስናይ። ከዛ በኋላ በየጊዜው እየተመረቀ እየተቀነሰ መጥቶ 2017 ላይ PDS ም Public Work ም ሁለቱም አንድ ላይ ወደ 377,667 ቤተሰብ ነው እየተረዳ የነበረ።
ገጸ ምድሩ በደን የተሸፈነው የግራዋ ወረዳ ተራራዎች ከርሰ ምድሩ በውሃ የተሞላ ነው። ከግራዋ ከፍተኛ ስፍራዎች በመነሳት ክረምት ከበጋ ለሚፈሱ ወንዞች ደግሞ የየጋራ ሙላት ተራራ የአንበሳውን ድርሻ ይወስዳል። ይህ የማዩና የቁምቢ ወረዳ በረሃን በማቆራረጥ ክረምት ከበጋ የሚፈሰው የሞጆ ወንዝም መነሻው የግራዋ ተራሮች ናቸው። የሞጆ ወንዝን ያለስስት ክረምት ከበጋ ቢፈስም እነ አቶ ከማል ካሊፍ እንስሳቶቻቸውን ከማጠጣት ባለፈ ለእርሻ ሳይጠቀሙበት ዓመታትን አሳልፈዋል። የመንግስት አካላትም ቢሆኑ በረሃን አቋርጦ ስለሚፈሰው ወንዝም ሆነ ስለ መሬቱ ለምነት የሚያውቁት ጉዳይ አልነበረም።
ውሃ አለ፣ እዛ በቂ ውሃ አለ፣ በቂ መሬት አለ። ሙሉ አመት እየተቀመጠ ቁጥር አንድ ሴፍትኔት ተረጂ የሚባሉ ወረዳዎች ምስራቅ ሐረርጌ ውስጥ መዩና መልካ ጎሎዳ ነው ትልቁ የሚሰፈርለት።
መሬቱ እስከተፈጠረ እስከዚህ ድረስ አንድ ሰው እዛ አካባቢ ዘር ዘርቶ የማያውቅም። እርባታ ብቻ ነው የሚንቀሳቀሱት። ከብቶች ድርቅ ሲያጋጥማቸው እዛ አካባቢ የሚሄዱት እንጂ በፍጹም እዛ አካባቢ ታስቦም አይታወቅም። ከለውጡ በኋላ ነው ያለን የመሬት potential ስንፈልግ ያገኘ ነው እኛ ራሱ እንደ መንግስት እንጂ አናውቀውም። እንደዛ አይነት ሀብት በእጃችን እንዳለ አናውቀውም።
አርብቶ አደሩ ደግሞ ወንዙን ለእርሻ ልማት እንዳይጠቀምበት ሁለት ነገር ጋሬጣ ሆኖበታል። አንደኛው ጋሬጣ የእርሻ ስራን አዋጭነት አለማወቅ ነው። ሁለተኛው ምክንያታቸው ደግሞ ወንዙን አቅጣጫ በማስቀየር ለእርሻ ምቹ ወደሆነ ቦታዎች መውሰድ ከአቅማቸው በላይ ነው።
Duraa wamantaan hojjetan jenna bishaan kanaas nuuf jallisanii tikkatti
ወንዙን ለመገደብ ስራ ሲጀምሩ የማይሆን ስራ ነው ብለን አሰብን። ውሃው ወደ እርሻ ማሳ ዘልቆ ስንዴ መዝራት ሲጀመርም አላመንም። በዚህ አሳበው የሚሰጡንን እርዳታ ለማቋረጥ ነው ብለን ተቃወምን።
nu nyaachisaa ture. Hoggaa duraa san jennee sodaanne.
ስንዴ እዚህ አካባቢ አይታወቅም። ስንዴ እኛ አናውቅም። በሴፍቲኔት ነው የምናውቀው። ጫትና በቆሎ በከፊሉ ደግሞ ማሽላ ነው በዚህ አካባቢ የሚዘራው። ስንዴ አይታወቅም። በመስኖማ በፍጹም አይታሰብምም። ይሆናል ብሎ አመራሩ ራሱ አልተቀበለም ነበር። አመራሩ ብቻ ሳይሆን ባለሙያውም የግብርና ባለሙያ አልተቀበለውም ነበር።
ህዝቡ ይህን ስንዴ እንዲያመርት በነፃ ማዳበሪያ፣ በነፃ ስንዴ፣ በነፃ ትራክተር ገባንበት። ሳያምንበት ለመንግስት ክብር ብሎ ገባበት። እነሱ ብቻ አይደለም ያላመነ፣ የኛ expert ኦችም ስንዴ እዚህ አይሆንም፣ የደጋ ሰብል ነው ታውት እያሉ አይ እንግባበት፣ ከተበላሸም የኛ ነው እንማርበታለን፣ ከተሳካም የኛ ነው አንድ lesson እናገኝበታለን ብለን ወስነን ገባንበት።
አርብቶ አደሩን የእርሻ ስራ ላይ በማሰማራት ተረጂነት ማላቀቅ እንደሚቻልም ታምኖበታል። ችግሩ ግን ከአመራሩ እስከ አርብቶ አደሩ ያለውን የግንዛቤ ክፍተት መፍታት ፈተና ነበር።
ይሄ canal በግራና በቀኝ ያሉትን በአማካይ ወደ 1500 1500 በግራና በቀኝ የአባወራዎችን ተጠቃሚ የሚያደርግ ሲሆን በግራ በኩል አጠቃላይ canal ርዝማኔ 29 ኪሎ ሜትር ነው። እኛ ወደ 18.5 ገደማ ላይ ግንባታውን ያደረስን ቢሆንም የስራ volume ኡ ግን በአሁኑ ሰዓት ትንሽዬ ነች የቀረችው ማለት ነው። የዋና ቦይ በቀኝ በኩል 32 ኪሎ ሜትር ሲሆን ከዛ ውስጥ ወደ 17 ኪሎ ሜትር ጨርሰናል።
አሁን የሞጆ ወንዝ ተቀልብሶ ልማት ላይ መዋል ጀምሯል። አቶ ከማል ካሊፍን ጨምሮ በሞጆ ወንዝ ግራና ቀኝ የሚገኙ አርብቶ አደሮች አሁን ከእርባታ ጎን ለጎን እርሻን በሰፊው ተያይዘዋል።
Wayyoo way dheerate hawaase mee aboo allaattii marfachiise. Way ka lubbuun kute malee aboo gabriyyoon gaggabaa bayfachiise. Qamadii kintaala 35 harkadhe. Boqqolloosi kintaala 25 harkadhaan jaa.
ይህ ስራ ሲጀመር በጣም ከፍተኛ challenge ኦች ነበሩ። ጥርጣሬ ውስጥ ነበሩ ሰዎቹ። Extension ስራ ተሰርቶ አሁን እዛ አካባቢ ካሁን በኋላ safety net በቃኝ፣ EGS በቃኝ፣ ሰርቼ ራሴ መለወጥ እንደምችል መንግስት አሳይቶኛል።
አለፋውን የበጋ ላይ ከፍተኛ የስንዴ ምርት ነው ያገኙት። የሚገርም ነገር እኛም ይሄንኑ ታሳቢ ያደረገ እንቅስቃሴ ነበረ ያደረግነው። Canal ኦቹን already በሚፈለገው መጠን ውሃ ደርሰን gate ለቀንላቸው አምርቶ satisfactory ናቸው። በጣም ደስተኞች ናቸው።
በየአካባቢው 6 ትራክተር የገባበት 10 ትራክተር የገዙበት አለ። በስንዴ ምርት ላይ ከፍተኛ ለውጥና ከፍተኛ ስራ የተሰራበት ነው ብዬ መውሰድ ይቻላል።
በተጨባጭ እኛን እየመጡ site ላይ አሁን ተስፋ አድርገናል፣ ውሃ እዚህ ደርሶልናል ብሎ ከዚህ በፊት ሸሽቶም የነበሩት ከዚህ አካባቢ ላይ አሁን ለምሳሌ አርብቶ አደር ስለሆኑ ይንቀሳቀሳሉ። በሚንቀሳቀሱበት ጊዜ አሁን ምንድነው ውሃ ማግኘት ሲጀምሩ ሌሎቹ አምርቶ መጠቀም ሲጀምሩ ሌሎቹም ወደ ታች እየወረዱ እያረሱ ነው ያሉት ማለት ነው። አሁን ምንድነው አካሄዳችን ገበሬዎቹን ተጠቃሚ እያደረገ የሚሄድ ነው። ውሃውን ከስር ከስር እየለቀቅንላቸው ነው። አሁን በቅርብ ጊዜ እንደገና ከአንድ ሁለት ሳምንት በማይሞላ ጊዜ ውስጥ እስከ 15 15 ኪሎ ሜትር ግራና ቀኝ ሙሉ በሙሉ ተጠቃሚ እናደርጋቸዋለን።
ክቡር ጠቅላይ ሚኒስትራችንም ክቡር ፕሬዝዳንታችንም እስከነ ቲማቸው ሄደው አይተው ነበር። በዛን ጊዜ በጋ ነበር እና በመስኖ ነበር ስንዴ ሲመረት የነበረው። ከአንድ ወር በኋላ ስንዴው ከማሳ ተነስቶ direct በቆሎ ነው የተዘራ። በቆሎ አሁን በጣም ከፍተኛ በጣም ጥሩ በሚለው ውጤት አርሶ አደሩና አርብቶ አደሩ አይደው ወደ ጎተራቸው እያስገቡ ነው። Next አሁን በዚህ ወር ውስጥ ደግሞ ማሽላ ነው የሚዘራ። ስለዚህ እዛ አካባቢ በአመት ሶስቴ ነው የሚዘራ።
Yeroo sadaffaadha.
ይህ ለሶስተኛ ጊዜ የዘራሁት ነው። ከተዘራ አንድ ወር ሆኖታል። ከ2 ወር በኋላ ይደርሳል። ሲሰበሰብ 40 ኩንታል አገኛለሁ ብዬ እገምታለሁ።
Amma isin tun kintaala 40 taatii kan jeetiin shalaga.
አንድ ጊዜ ራሱ በአግባብ የማይመርት አካባቢ አሁን ሶስት ጊዜ ማምረቱ ትልቅ ነው። እዛ አካባቢ በስንዴ ነው የሚኖሩት፣ በእርዳታ ስንዴ። አሁን አብዛኛው በፍላጎቱ ነው ለቆ እየወጣ ያለው። ያ ወረዳ ነው ትራክተር የገዛው ሴፍትኔት ውስጥ የነበረው ብድርም ጨምሮበት ትራክተር ገዝቶ አሁን የእሱ እርሻና የዛ ቀበሌ እርሻም በሱ ትራክተር ነው የሚታረሰው።
የውሃ ማማ የሆኑት የግራዋ ወረዳ ተራሮች በተከታታይ በተሰራ የተፋሰስ ልማት ማገገም ችለዋል። ከተራሮቹ የሚወርደው ጎርፍ ቀንሷል። የደረቁ ምንጮች መፍለቅለቅ ጀምረዋል።
እዚህ አካባቢ ሲጎዳና ለተለያየ ስደት ሲጋለጥ የነበሩ ሰዎች ለዘለቄታው ልማት ጠቃሚ መሆኑን ግንዛቤ ከሰጠናቸው በኋላ እዚህ ላይ ከፍተኛ ርብርብ በመፍጠር ይህንን ቦታ መልሰው እንዲያገግም አደረጉ።
አሁን ውሃ ምንጭም ጎልብቶ ከታች በመስኖ እየተጠቀሙበት ነው። እዛ ላይም ተመልሷል ማለት survival rate ኡ 100% ነው።
የተፋሰስ ስራ ይህንን አከታትለ አምስቱን ዓመት በጣም በከፍተኛ በትኩረት በተፋሰስ ስራ ተሰርቶ የውሃና የአፈር ጥበቃ በተሰራና አፈሪቷ ደግሞ ዘም ያወጣችበት ሁኔታ አለ።
ይህ ለውጥ በ3 ዓመት ውስጥ ነው የወጣው።
በ3 ዓመት ውስጥ ነው 2015፣ 16፣ 17 በዚህ በ3 ዓመት ውስጥ በተደረገው እንክብካቤና የአካባቢ ጥበቃ ቦታ ተመልሶ ሊያገግም ቻለ።
በ Green Legacy በጣም በከፍተኛ ችግኞችን ተክለናል። ከነዛ ችግኞች ውስጥ eat fruit ኦች አሉ፣ አቮካዶዎች፣ ማንጎዎች፣ apple የመሳሰሉት በጣም ተሰርቷል። በቤታቸውም ጓሮ የሰሩ አሉ። በተፋሰስ አካባቢም የተሰራ ስራ አለ። እሱም ተሞክሮ እየሰፋ ሁሉም በየአካባቢው በየእርሻውና በየማሳው እያስፋፋ የሚገኝበት cultural tissue ሙዝም እንደዛው ይሄ በጣም እየሰፋ ነው በአካባቢው።
ልምላሜና ልማት ከመጣ በኋላ የአካባቢው ህብረተሰብም መጀመሪያ ወደ ሌላ ቦታ ተሰዶ የነበረው ወደ አካባቢው መመለስ ጀምሯል። በተለይ ደግሞ እዚህ አካባቢ ምንጮች ደርቀው ነበር። በዚህ ምንጭ ምክንያት ሌላ ለረጅም ጉዞ ተጉዘው ውሃ ሲቀዱ የነበሩ አሁን እዚሁ አካባቢ ምንጮችን በዙሪያው ጎልብተውላቸው የውሃ ጥቅምም አግኝተዋል። በተጨማሪ ደግሞ ከብቶቻቸውን እንኳን መኖ ሌላ ቦታ ሄደው ከብቶች እንዲሰደዱ የነበሩት ድርቅ በረዘመ ቁጥር ከብቶች ይዘው ሌላ ቦታ ሲሰደዱ የነበሩት አሁን በዚያው አካባቢ ያው እንደምታዩት የከብት መኖ እንኳን ተጠቃሚ ሆነዋል። በንብ ላይ የተሰማራ አለ። 30 የንብ ቀፎዎች አላቸው። ሌሎቹ ደግሞ በእንስሳት ሀብት ልማት ላይ የተደራጁ አሉ።
የንብ እርባታ በምትሄድበት ሁሉ አካባቢ ቀፎ ነው የምታየው። ድሮ አልተለመደም። ይሄ ተፋሰስ የሰራንባቸው አካባቢዎች የማር cluster ተሰርቶ ማርም እዛ አካባቢ በጣም በከፍተኛ ቁጥር እያገኙ ወደ ከተማ እያወጡ እየሸጡ ኑሯቸውን እያሻሻሉ ነበር።
ጠቅላይ ሚኒስትር ባለፈው ጎብኝቶ ሄዶ አንድ መልእክት አስተላልፎ ነው ሄደው። ጥሩ ነው፣ physical ስራ ብዙ ጉልበት ተፈሶበታል። ይህንን የተሰራ የሴቶችና የወጣቶች ተጠቃሚነት ማረጋገጥ አለባቸው። እንደ apple፣ አቮካዶ፣ ፍሬውን የሚበላ ተክሎች፣ ችግኞች እንዲተክል መልእክት አስተላልፎ ነበረ። አቮካዶና apple በስፋት ተክለናል።
የመሬት ጥበት ባለበት አካባቢ አዋጭ የሆነው የግብርና ስራ የእንስሳት እርባታ ነው። የተሻሻለ ዝርያ ያላቸው እንስሳት በአንድ ቦታ በመመገብ ከፍተኛ ምርት ማግኘት ይቻላል። ከፍተኛ ችግር ውስጥ የነበሩት ወይዘሮ አሊያ መሐመድም በአንድ በተዳቀለች ላም በጀመሩት እርባታ ችግሩን መሻገር ችለዋል። የቤተሰቡን የምግብ ዋስትና አረጋግጠዋል።
Loon wayyaa loon bareedaa sanyii filatamtuudha.
የእነዚህ ላሞች ዝርያ የተሻለ ነው። መጀመሪያ መንግስት 2000 አስከፍሎ አንድ ላም ሰጠን። የተሰጠን ላም እርጉዝ ስለነበረች አመት ሳይሞላት ወለደችልኝ። እንደገና አንድ ላም ጨመረልኝ። አሁን እየተራቡ 10 ደርሰውልኛል። ጥጆቹም ቶሎ ነው የሚያድጉት። ጊደሯ በተወለደች በ6ና በ7 ወር ኮርማ ትፈልጋለች። ወይፈን ከሆነም ትልቅ ኮርማ ይሆናል። አንድ የሀበሻ ላም አንድ ጥጃ እስክታሳድግ እነዚህ 3 ጥጃ ይወልዳሉ። የሚሰጡት የወተት መጠንም የሀበሻ ላም ከሚሰጠው 2ና 3 እጥፍ ነው።
Dachaa loon keenyaa silaa tokko qabsan isaan dachaa loon harka keenyaa san lama qaban lama sadii fa qabanii.
ከአሁን በፊት አርብቶ አደሩ የያዘው አመለካከት በጣም ከፍተኛ ቁጥር ያላቸው ላሞች፣ ከብቶች በዛ ነበር እርካታቸው። እሱ ደግሞ በጣም ከፍተኛ risk ያስከተለበት ሁኔታ አለ። ለምን አንደኛ ትልቅ ውጤት ለማምጣት የተሻለ ለውጥ የሚያመጣበት መሆን እንዳለበት ተነጋገር። በቁጥር ብቻ ሳይሆን ቁጥር ብዛቱ ያው ለራሱ ተዋጽኦ ቢኖረውም ውጤቱ ብታይ ደግሞ በጣም አናሳ ነው። ስለዚህ አሁን ምን አደረግን እኛ በጣም የተሻለ ዝርያ ያላቸው ትልቅ ውጤት ማስገኘት የሚችሉት እሱም ብቻ ሳይሆን ቢሰፋም በጥቂቱ ደግሞ የምግብ ምግባቸውንም ውሃቸውንም አግኝተው ደህና ውጤት ማግኘት የሚችሉት ላይ ዝርያ ላይ ነው focus ያደረግነው። አንደኛ ትልቅ ጃሙሲዎች በማምጣት ጃሙሲዎች እያቀረብን ነው በከፍተኛ። ሁለተኛ ደግሞ የቦረና ከብት ዘራቸው በጣም ጥሩ የሆኑ በ AI ተጠቅመን ጥሩ ዝርያ መስጠት የሚችሉ ላሞችን ነው የተጠቀምነው።
Aannan ijoolleedhuma ni gurguranna kaanis
ወተቱን ቤት ውስጥ ለልጆቼ እንጠቀማለን። የሚተርፈውን ደግሞ ገበያ አውጥተን እንሸጣለን። በጣም ትርፍ አለው። በተለይ ሁለት ወይም ሶስት አንድ ላይ ከወለዱ የሚገኘው ወተት ብዙ ነው። በዚያ ልክ ብዙ ብር እንሸጣለን። ከሰብል የምናገኘው ምርት አነስተኛ ስለሆነ የእኛ መተዳደሪያ እነሱ ናቸው።
Bu'uma loon kanaatiin jiraanna jechuudha gurraa irraa dhabnees nuti.
መሬቱ በጣም ጠባብ ስለሆነች ደዘባ፣ የከብት ደዘባ ደግሞ ታስረው እዛው የሚመገቡበት፣ በ3 ወር ለከተማ ለገበያ የሚቀርቡበት እንደዛ አይነቶቹን ተጠቅመን ህብረተሰቡ በዛ አካባቢም ትልቅ ለውጥና ትልቅ ስኬት እያስገኘ ነው ብዬ ነው የምወስደው።
ወይዘሮ አሊያ ፍየል ማደለብም ጀምረዋል።
Re'ee haa xixiqqoo tana haa nyaachifneeti gurguddifnee
ፍየል ትንንሽ ግልገሎችን ገዝተን እናበላቸዋለን። ከደለቡ በኋላ እንሸጣለን። ትንንሽ ግልገሎቹ በ3ና በ4 ሺ ብር እንገዛለን። ካሳደግናቸው በኋላ ግን 30 ሺና 25 ሺ ብር እንሸጣለን። ብዙ
30,000 faa 25 faa dhadhayxiimi akkasi gurguranna haa.
የማህበረሰቡን የምግብ ዋስትና ለማረጋገጥ የሰብል ዝርያን ማሻሻል ወሳኝ ነው። በተለይም ዝናብ አጠር በሆኑ አካባቢዎች የሚዘሩ የሰብል ዘር በትንሽ ዝናብ መጽደቅ የሚችልና ቶሎ የሚደርስ መሆን አለበት። ዛሬ በረሃማው የቁምቢ ወረዳን በማሽላ ክላስተር አረንጓዴ ለብሷል። የተዘራው የማሽላ ዝርያ ደግሞ እስከ 4 ወር መድረስና በረሃማነትን መቋቋም የሚችል ነው። ወይዘሮ ፋጡማ አብደላህና በክላስተሩ የተካተቱ አርብቶ አደሮችም በአጭር ጊዜ የምግብ ዋስትናቸውን እንደሚያረጋግጡ ተስፋን ሰንቀዋል።
Mootummaan teenya dhuftee misooma qotadhaa gargaarsa jala eeggattummaa harka namaa jalaa bahanuun jettee.
መንግስታችን መጥቶ ከእርዳታ ለመላቀቅ እርሻ መጀመር አለባችሁ አለን። እርሻውን እንድንጀምርም ባለሙያ መደበልን። በትራክተር ካረስን በኋላ አጭር ጊዜ የሚደርስ ምርጥ ዘር አምጥቶ ዘራልን። ከኛ ጋርም አረሙ። አሁን ፈጣሪ ካለው ከእርዳታ እንላቀቃለን። ከዚህ በፊት በዓመት አንድ ጊዜ ብቻ ነው መዝራት የምንችለው። ይሄኛው ማሽላ ግን 3 ወር ሳይሞላ አብቧል። በዚህ ሁኔታ በዓመት ከሁለት ጊዜ በላይ ምርት ማግኘት እንችላለን። አሁን አንድ ጊዜ ዝናብ ከጣለልን ከእርዳታ ተላቀን ሌላውን መርዳት እንችላለን የሚል ተስፋ አለኝ።
Odoo roobni roobeen tan wilii nama gargaarra jennee yaadu jirra.
አንድ ሰው የሚወልድበት እድሜ ጋር እኩል ነው። 9 ወር ተኩል ላይ የሚደርስ አለ። አብዛኛው 9 ወር የሚደርስ ዘር ነው የሚዘሩት ደጋ ላይ ወይና ደጋ ላይ። ይህንን ዘር ሁሌ በዝናብ እጥረት ሳይደርስ ነው የሚቆመው። ሁለተኛ ስትራይጋ የሚባል አረም አለ፣ በዛ ይጎዳል። ምርቱ ዜሮ ገብቶ ነበረ።
አካባቢው አየሩ ጥናት ተደርጎ፣ አፈሩ ጥናት ተደርጎ ለዚህ አካባቢ የሚሆን ዘር ሊመጣ ይገባል በሚለው ጥናት ተደረገ። ከዛ የተነሳ እንደምታየው እዚህ አካባቢ በጣም ከፍተኛ ምርት የሚሰጥ የማሽላ ዝርያ ያገኘ። እሱ የማሽላ ዝርያ ህዝቡ እንዳውም ስም አወጣለት፣ ተሻለ ነው የሚሉት። አንደኛ ከፍተኛ ምርት የሚሰጥ per ሄክታር ከ25 በላይ የሚሰጥ ነው። ሁለተኛ ደግሞ በ3 ወር በ4 ወር የሚደርስ የማሽላ ዝርያ ነው።
ያን አርሶ አደሮች ድሮ የሚበሉ ተቸግሮ ሴፍቲኔት ተረጂ ነበረ። አሁን ይህንን ዘር ከመጣ በኋላ ምርታማነትን በጣም ከፍተኛ ነው። የ nutrient ን በጣም ከፍተኛ ነው። የዝናብ የድርቅ መቋቋም በጣም ከፍተኛ ነው።
አሁን ይሄ ዘር ከባቢሌ ወረዳ ላይ የጀመርነው በ19ኙም ወረዳዎች ተስፋፍቷል በአሁኑ ሰዓት። እሱ ብቻ ሳይሆን እንደ ኦሮሚያ ራሱ እኛ ጋር ነው ምርት ዘሩ ራሱ ዘር አሁን በባቢሌ እንዳለ የምናመርተው ለምግብ አይደለም፣ ምግብ ፍጆታ ሳይሆን ዘር አምርተን አለማያ ዩኒቨርሲቲ approve አድርጎ የአለማያ ዩኒየን እና አፍረንቀሎ ዩኒየን ኦሮሚያ ክልል እንዳለ የሚያከፋፈልበት፣ ለሶማሌ ክልል የሚያከፋፈልበት፣ ድሬዳዋ መጥቶ የሚወስዱበት አጋጣሚዎች ተፈጥረዋል።
ለዓመታት በአርብቶ አደርነት የኖሩት አቶ ከማል ካሊፍ ዛሬ ከአርሶ አደር በላይ ስንዴና በቆሎን ማምረት ጀምረዋል።
Seeftineetii duraan gargaaramaanii turre. Keessaa bahee hin barbaadu.
ከሴፍትኔት ተረጂነት በፍቃዴ ወጥቻለሁ። ከዚህ በኋላ እኔ ራሴ ሌላ ሰው ረዳለሁ ብዬ ነው በምርቃት ከተረጂነት የወጣሁት።
እኛ አካባቢ ድህነት መቀነስ የሚችል፣ ገቢ ማስገኘት የሚችል ምን ምንድን ነው ብሎ መንግስት የተለያየ initiative አውጥቶ ወደ ስራ ከገቡ በኋላ ዘንድሮ 2017 ላይ 49,129 አባወራ ከተረጂነት ወደ ምርታማነት ማሸጋገር ተችሏል ማለት ነው።
ከፍተኛ ችግር ውስጥ የነበሩት ወይዘሮ አሊያ መሐመድም ጓዳም ዛሬ ሞልቷል። የቤተሰቡ የዕለት ጉርስም የዓመት ልብስ የራስ ምታት መሆኑም አልፏል። አሁን ከእንስሳት ጋር አንድ ቤትም አይኖሩም። የቀድሞ ቤታቸውን የእንስሳት ማደሪያ በማድረግ የተሻለ መኖሪያም ገንብተዋል።
Amma nu fi loon adda baaneeti mana mana jirra jechuudha.
ከከብቶች ጋር ከአንድ ቤት መኖር ትተናል። አሁን የሰራነው ቤት በጽዳትም በስፋትም ከበፊቱ የተሻለ ነው። እንግዳ ሲመጣብን እንሸማቀቅ ነበር። ሰውም ችግራችን ስለሚያውቅ አይመጣብንም ነበር። አሁን ግን እንግዳ ቢመጣ እንኳን በደስታ ነው የምናስተናግደው።
Ee akka gattaa sun jirtu ammoo har'a ka fedhe si dhufuus ka gaarii wajji ta'e jechuudha lubbuu bareedduudhaan.
አቶ ከማል ካሊብ ከተረጂነት ተላቆ ሌላን መመገብ ጀምሯል። ከደሳሳ የአርብቶ አደር ጎጆ ተላቀው በከተማዋ ከአንድም ሁለት ቤት ሰርተዋል።
Warra magaalaan nu kenne saniin kaantiibaan nu kenne akkasitti ijaarre.
ቦታውን የሰጠኝ የሆሴ ከተማ ማዘጋጃ ቤት ነው። ቦታውን እንዳገኘው ለልጆቼ ትምህርት ቤት ብዬ ቶሎ ሰራሁኝ። አሁን የሚማሩ ልጆቼ ከአንደኛዋ ባለቤቴ ጋር ይኖሩበታል። ከተማዋ መብራትና ኔትወርክ ስላላት ልጆቼ አይቸገሩም፣ የሚፈልጉትን ያገኛሉ።
Kanaaf ijoolleen bakka waan hunda laaltu tana barbaaddii tanaaf asitti galte ijoolleenis asitti barachuu jirti.
እነ ወይዘሮ አሊያ መሐመድም የምግብ ጥያቄ መልስ አግኝቷል። ለልጆቻቸው ጥሪትም መቋጠር ጀምረዋል።
Aanan masaffaadhaan bar akkanuma zoo carraaqannuu utuma wal bira kukkichiifnu ijoollee mucaa kana ijoolleefu baajaajis binne jechuudha mucaafis.
ወተት እየሸጥኩኝ ከፍጆታ የሚተርፈኝን ቆጠብኩ። ብሩ ከፍ ስላለልኝ ለልጄ ባጃጅ ገዛሁ። ልጆቼ ወደ ነበርንበት ችግር እንዲመልሱ አልፈልግም። ራሳቸውን እንዲችሉ አግዛቸዋለሁ። የእህል ወፍጮም እየሸጥኩኝ ተክያለሁ። አሁን ጥሩ እድገት ላይ ደርሰናል።
Akka ijoolleen teenya tun kaa sadarkaa akka keenya ka dursan irratti hin deebine haanumooyyoo itu jenneeti tanaas binnee harka keenya jechuudha. Tanumarraa taanit dabarreechaa.
Aanaa Qumbiitiis
ከዚህ ሌላ ቁምቢ ወረዳ ላይ 4 ክፍል ቤት ሰርቻለሁ። ሮጌ ከተማ ላይ ደግሞ ባለ 7 ክፍል ቤት አለኝ።
Amma kaayyoon keenya akka fuulduratti
የወደፊት እቅዴ ባለ ሀብት ለመሆን መኪና መግዛት፣ የሰራሁት ቤቶችም የመኖሪያ ቤት ስለሆኑ የንግድ ቤት መስራት ነው። ትራክተርና ኮምባይነር የመግዛትም እቅድ አለኝ።
Hanga qamadii saniis hanga maashina qamadii muru sanitti niin bitaa karooraan qaba.
Namaan daraaraa muqaddamaati deeny.
Daraaraa muqaddama qajeelloo dayaa.
Warra baranaa kabara Nu haa godhu.
Geree. Amiin.
Warra baranaa kabara hegere.
Rabbi nu haa godhu.
Qaamatu akkatti wajjin taa'ee nyaatu. Qaamatayyuu nagaan akkatti wajjin naanna'ee wajjin nyaatu. Rabbi nu haa godhu.
Amiin.